ሰላም ነው። ግጥም ለሀይሚሻ ለቅመሟ። ቅመሟ ቅመሟ የቡታጅራዋ ትችልበታለች፣ ልዩ ነው ስራዋ። ቅድሚያ ያሳደገች ሀይሚ ወንድሞቿን፣ ደግሞ ዘወር ብላ ውድ ጓደኞቿን፣ ሁሉም ወንድሞቿን በፍቅር የገዛች፣ አቤት አፈጣጠር እረሷስ ልዩ ነች። ሀይሚሻ ቅመሟ ሁሉን አሳደገች፣ ክብሯንም ጠብቃ ሳትወርድ እንደዛች። ጀግና ሴት እኮ ነች፣ እሷስ ትለያለች። ሁሉን ትችላለች፣ አሟልቶ ሰጥቷታል። ትንሹም ትልቁም ሁሉም ይወዳታል። ሀይሚሻ ቅመሟ እድሜዋ ትንሽ ነው፣ ግን አስተሳሰቧ ከሁሉም ትልቅ ነው። ምቀኝነት የላት አስተሳሰበ ቅን፣ ስታከብር ደግሞ የመዳም ቅመምን ሁሉን ታከብራለች። እሷ ሰው አትመርጥም፣ ትልቅ አትል ትንሽ፣ ድሃም አትል ሀብታም። ክፉ ቃል አይወጣም በጭራሽ ካፎቿ፣ እንዳይሰማቸው ሁሉም እህቶቿ። ሀይሚዬ ትልቅ ነች እውነቱን ልናገር፣ ደግሞ እኮ ይለያል ለሰው ያላት ክብር። ሰውን ስታከብር ትከበራለህ፣ ሁሉም ይወድሃል፣ ማንም አይነካህ። ሰው አክባሪ ናቸው ብሩኬና ሀይሚ፣ ጸባይም አላቸው ከሰውም ተስማሚ። የመዳም ቅመሞች እሷን ብለው ሂደው ሀገርን አቋርጠው በሳቅ በፈገግታ እንዲሁም በደስታ ተቀበለቻቸው። እኔም ያስደሰተኝ ይህን ስራዋ። ይመችሽ አባቴ ሀይሚ ቀብራራዋ፣ ሀይሚሻ ቆንጆዋ የብሩኬ ንግስት፣ እሱም ይወዳታል የሚያት በስስት። መናገር ፈርቶ እንጂ ቃላት ካፏ ወጥቶ ከልቧ አስገብቷል ሀይሚን በሩን ከፍቶ። እሷማ ፈርታለች ፍቅሯን ለመናገር። እኔን የገረመኝ የብሩኬ ነገር፣ ሀይሚሻ ስትጠራው ብሩኬን በፍቅር ላፍታ ዝም ካለች ይለዋል ቅርቅር። አንበሳ ሲያዘንቡ የብሩኬ እህቶች አይናቸው ፈዘዘ famous ቲክቶከሮች። መቁጠር ጀመሩ አሉ አንበሳው ሲወርድ፣ አዘነቡት አሉ እነሱም አንደ ጉድ። እነሱ ለሰጡ ምን አስጨነቃችሁ? ማብካት ብትተውስ ከሰው ቤት ገብታችሁ። ብዙ ሰው ይመኛል እነሱም ባረገኝ። እረ ፈጣሪ የሰው መውደድ ስጠኝ። እኔ የወደድኳት ምክንያቱን ልናገር፣ የመዳም ቅመምን አይቼ ስታከብር። የ prank ኳ ነገር የእሷም አይን ነገር ግን ችግር የለውም ትንሽ አይጠፋውም አስተማሪ ነገር። ጀግና ታታሪ ነች ሰርታ የምትቀየር፣ እያሳየችን ነው ተግባር በቁም ነገር። ጨረቃ family ይበቃል ስማቸው፣ ለየት ያለ እኮ ነው ደግሞ መጠሪያቸው። ውስጣቸው ንጹህ ነው ክፋትም የላቸው። ለዚህም እኮ ነው እኔ የምወዳቸው። አመሰግናለሁ ጨረቃ family ዎች፣ ግጥሙ እንደሚመቻችሁ እርግጠኛ ነኝ ማለት ነው። ያው ስራ አለ አይደለ? ስራ ጋር ምናምን ያኔ ጥራት ባይኖረውም እናንተ አንብቡት አስቀምጥላችኋለሁ ማለት ነው። እናንተ አንብቡት ግጥሙን ስለማስቀምጥላችሁ። የጨረቃ family ዎች በነገራችን ላይ እወዳችኋለሁ። ሀይሚና ብሩኬንም እወዳችኋለሁ። So ስራ ያኔ ቢሰሩም ያኔ እነሱ ትዳር አለን ወይም ፍቅረኛሞች ነው ምናምን ብለው እንደነዚህኞቹ አያቦኩም ማለት ነው። እና ግጥሙ እንደሚመቻችሁ እርግጠኛ ነኝ ማለት ነው። ከእህታችሁ ከሉሉ ማለት ነው። Like አድርጉ፣ like like አድርጉት ለሁሉም የሚድረስ ማለት ነው። ከቻላችሁ ደግሞ subscribe አድርጉ። ችግር የለም፣ የፈለገ subscribe ያደርጋል፣ ያልፈልግም አላስገድድም ማለት ነው። የመዳም ቅመም ነኝ። ሲቀጥል ማለት ነው። ሰላም ሰላም፣ ነመስቲ እንደናችሁ። ነመስቲ በህንድኛ ነው ማለት ነው። እስኪ ዛሬ አንዳንድ ነገር ምለዋለኝ። ግጥሙ እንደሚመቻችሁ እርግጠኛ ነኝ ማለት ነው። በደንብ አዳምጡት ማለት ነው። ከኔ ከአነባበቤም ከፈጠንኩ አንብቡት፣ ግጥሙን አስቀምጥላችኋለሁ ጽሁፉን ማለት ነው ከቪዲዮው ስር። ያው የሰው ቤት ታውቃላችሁ፣ ስራ ጨርሼ አሁን ቪዲዮ እየሰራ ግጥሙን ባዘጋጀው ቪዲዮ ለመስራት ስራ ጨርሼ ምናምን ይኸው ዙሩን ሰግጄ 2 ሰዓት ከምናምን እያለ ነው፣ ተኩል እያለ ነው እየሰራ ያለሁት ማለት ነው። በሳውዲ ማለት ነው በ2:30 ከዙሁር በኋላ ማለት ነው። ዳሱ ሊያዝን ነው እና ሲቀጥል ሲቀጣጥል ማለት ነው። ስለና ሀይሚሻ ምለዋለኝ። ፍቅርዬ ደግሞ ዛሬ ተውባ የኔ እምቦቅቅል የኔ ከረሜላ ማለት ነው የኔ ትንሽየዋ ጽድት ብለው መጥተዋል ማለት ነው። የኔ ቆንጆ ማለት ነው የኔ አበባ። ለእሷም ደግሞ እገጥማለሁ ማለት ነው። ለፍቅርዬ ቀጣይ እገጥማለሁ። አሁን የሀይሜን ጨረስኩ ማለት ነው። ያው እናንተ ጠይቃችሁኛል። የእናንተ ጠይቃችሁኝ ደግሞ ጨረቃ family ዎች አልችልም ማለት አልችልም፣ የቻልኩትን አደርጋለሁ ማለት ነው። እናንተ ተደሰቱ ብቻ ማለት እናንተ ደስ ይበላችሁ እንጂ አደርጋለሁ፣ አደረግኩ ማለት ነው። ትእዛዜን በተግባር አከናውኛለሁ ማለት ነው፣ በትንሹም ቢሆን። ቀጣይ ደግሞ ለፍቅርዬ እገጥማለሁ። ዛሬ ደግሞ ምር ብሎባት የመጣ ወይኔ እነሱ እኮ በእናታችሁ እና ስለ ፍቅር የምምለዋለኝ ስለ እነሱ ስለዛ ማለት ነው። ሲቀጠል እነ ከነ ሀይሚሻዬ ጋር ምንም አይነት ችግር የለብኝም። ብሩኬ ሸበላውም ጋር ሀይሚሻ ቆንጅዬዋ ጋር ምንም አይነት ችግር የለብኝም። ወዳችኋለሁ። ከጨረቃ family ዎችም ጋር ወዳችኋለሁ። እንደ ስማችሁ በጣም ቆንጅዮች ነኝ። ንጹህ ልብ አላችሁ። So የእኛን የመዳም ቅመም እህቶቻችሁን group ከፍታችሁ ዩቱባችንን ሪፖርት አታደርጉም፣ ክፋት አትመኙም። አንደኛ የምወደው ባህሪያችሁ ይሄ ነው። እኔ ያኔ አላጋጠመኝ እንደዚህ አይነት ነገር ከምታደርጉ ከሆነ አላውቅም፣ ብቻ ግን እኔ አላውቅም እንዳላውቅም እና እንደዚህ አይነት ነገር ክፋት ስለሌለባችሁ እንደዛ ለምንድን ነው የጠመድኳቸው? አንደኛ ስራ የላቸውም፣ አዳራቸውንም ውሏቸውንም። እናንተ አሁን live ላይ የጨረቃ family ዎች አዳራችሁን live ላይ ምናምን ስታድሩ እኔ አላቅም አላይም ማለት ነው። እኒኞቹ ግን የአቶ አበጋዝ family ዎች ማለት ነው የእኛን ቻናል እየወሰዱ ሪፖርት ያደርጋሉ። Group አላቸው። በጣም በቃ ንኮች ናቸው። So እናንተን ከእነሱ ጋር አታወዳድሩ ማለት ነው። እናንተ ጥሩዎች ናችሁ ጨረቃ family ዎች ማለት እና የአበጋዝ family ዎች ደግሞ ወንድም እነፋጡማዬ ማለት ነው ወንድም ጠልታች ወንድሟን ጠልተሽ ምናምን አይደለም የጠላሁት እኮ አበጋዝን አቶ አብሬሽን ራሱ ስራውን እኔ ደግሞ አብሬሽን አልጠላውም። የምጠላው ምንድነው ስራቸው፣ ተግባራቸው፣ ስነ ምግባራቸው፣ ውሸታቸው በጣም ነው የሚደብረው። ምሳሌ እነ ብሩኬ ድራማ prank ይሰራሉ፣ ድራማ ይሰራሉ፣ መጨረሻ ላይ ይናገራሉ፣ አይሸመጥጡም። በቃ so ይመቹኛል ማለት ነው። ስራ ነው ይስሩ። መሸምጠጥ ደግሞ ጥሩ አይደለም። ልክ እንደነኞቹ ማለት ይሰራሉ፣ ይናገራሉ። እነ ብሩኬ ማለት ነው ይናገራሉ። የሚሰሩት ድራማ ነው። አይ ነው እኔ የሚሸውደኝ የለም። ድራማ ነው፣ prank ነው። መጨረሻ ላይ ይናገራሉ። ይስሩ በቃ የመስሪያ ጊዜያቸው እስከሆነ ድረስ መስራት አለባቸው፣ ይሰራሉ ማለት ነው። እነኞቹ ግን በፈጣጣው ውይ ውይ፣ ትላንትና ደግሞ ይሄ ማነው ስሙ አቤላ የሚባለው የተረገመ ልምዝምዝ ማለት ነው። እንዴ አንተ ባለፈው ቲክቶክ ላይ እኮ ጽጌያንሺ ይሄ አብረሽ እንደዚህ ሆኖ ምናምን እያልክ እኮ የመዳን ቁሞች ሀተ ማነው ስሟ ቲጂ ራሱ አልቀረችም ስታለቅስ በቲክቶክ ማለት ነው። Live ላይ ገብቶ አስለቅሷቸው የስደት እህቶቼን የአረብ ሀገር እህቶቼን አስለቅሷቸው፣ አሳምሟቸው፣ ሆስፒታል አስገብቷቸዋል። ትናንትና መጥቶ ደግሞ ሩታ ነች ምናምን። ለሴት ልጅ ክብር የላችሁም by the way ማለት ነው። መጠቀሚያ ነው። እኔ ቡታጅራ YouTuber ኦች ምሳሌ ብሩኪ አሁን ለሴት ልጅ ክብር አለው። ጥሩ ልጅ ነው። የእውነት ነው የምላችሁ። ፉፉ አለ ምርጥ ልጅ ነው። ሌሎች ሌሎች ግን እናንተ ማለት የአብሬሽ ጀማዎች አሉ ደግሞ እነ ቡሹ እነ ማንሼ ምናምን እነ ስማቸው ራሱ አያዝም በፈጣሪ። የአብሬሽ ጀማዎች የቡታጅራ YouTuber ኦች አሉ ደግሞ እነዚህ አሁን የሚያድጉት ማለት ነው። ቡጫ ሙጭጫ ምናምን በቃ ቡጩ ማን ቴንስ ስማቸው ራሱ አያዝም። እነሱ ራሱ ከአብሬሽ እየተቀበሉ አበቀርኳት እንደዚህ አለም ባዘረፍ ዳኒ ምናምን እጭ ውሸታም ጠረቅ አቤላማ አንተ ማትረባ ማለት ነው። መቼም ቆፍራ አትበላም እኮ እዛ መዝራ ዘርተህ ምናምን እኮ አትችልም። እና ዝም ብለህ ትቅድ ላኩ የምኳ አትሆንም እኮ እዚህ ጋር ታያለህ ካሜራ፣ እዚህ ጋር ታያለህ ካሜራ እየዋተትክ ማለት ነው። አይሆንልም፣ አይሆንልም ዘመዴ ውሸት አንተ ላኩ ጨነቃችኋ። ትናንት አንድ ቪዲዮ ይለቁ ነበር፣ ግን እውነታው ሚስጥር ሲወጣባቸው እንትን በሩታ አሳበው። ምክንያቱም እኛ በሴት ልጅ ስለማንጨክን በእሷ ምክንያት አደረጋቸው። የምር በጣም ነው የምታሳዝኑት ማለት ነው። እና እንደዛ ነው እላችኋለሁኝ። እና ሀይሚሻዬን እና ብሩኬን ከነዚህ ውሸታሞች፣ ከነዚህ ቀዳዳዎች፣ ከነዚህ በባለትዳር ናት ብለው እንደዚህ ከአንድ ወጋ ምን የሚያለው እነዚህ ጋር በጭራሽ አዎ ወንድሟ ነው ማለት ያኔ አንድ ሰው ባይወልዳቸውም አብረው አድገዋል ነው የሚባለው ነው። እርግጠኛ አይደለንም by the way ማለት ነው። ያው እንግዲህ ያ ብዙ ውሸቶች ስላለ ቡታጅራ ላይ እውነታውን አናውቅምና ገና እሷን እነሱ ስለዋሹ አታያይዟቸው በጭራሽ። ሀይሚና ብሩኬ ከነዚህ ጋር የሚገናኙበት ነገር የለም። So እኔ ከነሱ ጋር እና እነ ብሩኬ ጋር ችግር የለብኝም ማለት ነው። እንደዛ ነው። ሲቀጥል ደግሞ ዛሬ ፍቅርዬ ማለት ነው ወይኔ እንዴት እንደሚያምሩ ማሻላ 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 እንትን እንዳይሏት ማለት ነው። የኔ ከረሜላ ማለት ነው። ላንቺማ ደግሞ እኔ ላንቺማ ግጥም ስገጥም እንደው እርግጠኛ ነኝ ስንት ቀን ነው የሚወስድብኝ? ቆይ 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 እንደ አንድ ሳምንት ባይወስድ በቃ ምን ልበልሽ ማለት ነው። እና እነ ፍቅርዬ በጣም አምሮባቸው ነው የመጡት። እንደዚህ ደግሞ በቃ ፈታ ብላ አምሮባት ምናምን የምትመጣበት ሩታ ያቀን ናፈቀኝ። ከዚህ ውሸታም ተገላግላ ማለት ነው። ከዚህ ውሸታም ከዚህ ቀዳዳ ተገላግላ ብቻዋን በቃ ዘና ብላ አዎ እንደ በቃ እንደ ሌሎች ወንድ የሚያከብር ወንድ ሰጥቷት ሩታዬ ብትመጣ ደስ ይለኛል። ይሄን ውሸታም ይኸው እየተጠቀሙባት እኮ ነው። ግን እሷ ደግሞ ፈልጋ ነው የምጠቀም። ህፃን ልጅ አይደለችም። ወጣ ረግጦ አከድም እንዴ? ይሄን እንደዛ ነው የምለው። ደግሞ እናንተ ፍቅር ነው ትላላችሁ። ኧረ ይሄ በሽታ ነው። እውነቴን ነው የምላችሁ። ሩታን የያዛት ፍቅር ሳይሆን በሽታ ነው፣ በሽታ ነው። እኔ ይህን ፍቅር አልለው። ምን ሆናችኋል? እኔ ወንድ ልጅ መጠቀሚያ እንዲያደርገኝ አልፈቅድለትም። እስኪ አንድ አመት እሺ፣ አንድ አመት እሺ፣ መቼ አንድ አመት፣ ኧረ አንድ አመት አልችልም። እኔ ምን ሆናችኋል? አንድ አመት ተጠቀምባት መቼም። ከዛ ደግሞ ሁለተኛ አመት 2004 ጨርሶ 2025 ሲጨምርባት መጫን አህያ ነው፣ ዝም ብሎ የሚጫነው ሴትዮ። እውነቴን ነው የምልሽ። እና አሁን አቤላ ያደረገው ይሄ ከካም ማለት ነው። በነገራችን ላይ የእነሱ ሰራተኛ እኮ ነው አቤላ፣ የነ አበጋዝ ሰራተኛ ነው። እዚህ ጋር አምጪ እንትን ውሃ ይዘህና እንደዚህ ተላላክ፣ እዚህ ቪዲዮ ስራ፣ እንደዚህ በጎቹ ነቅተዋል። የእነ አብርሽ በጎች እኮ ወይኔ ፈጣሪ ወይ ነፍሳ እጭ ምንድን ነው? ምንም እኮ አትነቁ። አሁን ራሱ እሱ መጥቶ እንደዚህ እንደዚህ ነው ሲል እንትን የሚለው አሉ። እውነቴን ነው የምላችሁ። ራሱ አሁን አቤላ በሰራው ቪዲዮ በጎቹ እንደገና ነው እንዴ? ኧረ እናንተን የወለደ ወይኔ እናንተ የእውነት በጣም እኮ ነው የምትገርሙት። አቤላ መጥተውን እንደዚህ እንደዚህ ነው ብሎ ሲል ማለት ነው እነሱ እውነት መስሏቸው የምን ያረጉ ጅሎች አሉ። ፍትህ ለበጎቹ፣ ለጅላጅሎቹ፣ ለደንቆሮዎቹ፣ ለመሀይሞቹ ብያለሁ ማለት እና አሚን ብለው ተቀበለዋል። እናንተ ዝም ብላችሁ አሚን እያላችሁ አትቀበሉ። ዋይ እውነቴን ነው የምላችሁ። እና የመዲያም ቅመሞች አረብ ሀገር ሴቶች መጫወቻ አትሁኑ። እንደዚህ አይነት በጣም ውሸቶች ናቸው። እና እነዚህ እና በጋዝ እና ቤላ እና ምናምን ውሸታም ናቸው። በቃ ውሸታም ውሸታም ናቸው። እኔ ምንም ማድረግ አልችልም። እና ውዶችዬ ወንድሟን ጠልተሽ ምናምን የእናት ወንድ ዝንጉርጉር ይባላል። እንኳን አይደለም ከአንድ ሆድ ያልወጡ ማለት ነው። የእናት ሆድ ዝንጉርጉር እና እሱ መጥፎ ስለሆነ እሱ መቃወም የለብኝም። እኔ ለምን የእናቴ ልጅ አይሆንም? የሚሰራው ስራ መጥፎ ከሆነ እቃወመዋለሁ፣ አልፈራም። በቃ የእናቴ ልጅ ቢሆን የሚሰራው ስራ መጥፎ ከሆነ እቃወመዋለሁ። እንኳን አይደለም ይሄ ማለት እንኳን አይደለም አቶ አበጋዝ የውሸት መካዘን ማለት ነው። እናንተ ቡታጅራ ላይ ውሸት ይመረታል። እዛ ጋር ምርት አለ እንዴ? ምርት አለ እንዴ? ማከፋፈያ ማለት ነው። እና እየመጣችሁ የአብሬሽ ጀማዎች፣ የአብሬሽ ጋር የምትሰሩ ጀማዎች፣ እሱ ጋር በእሱ የተነሳ ቪዲዮ የምትሰሩ ቡታጅራዎች እና ቡጩ እና ቡጫ ምናምን እናንተ በጣም ነው የምትደብሩት። ከእሱ ቀጥሎ ማለት ነው እንዳለ በቃ ስራችሁ እንደሱ ተመሳሳይ እጭ ወንድ ናቸው ሰርታችሁ ብሎ ሌላ ለነገሩ አልተማራችሁም እኮ፣ የሆነ ድርጅት መግባት አትችሉም። ምክንያቱም በየትኛው አእምሯችሁ ማለት ነው የምትገቡት? ባዶ እኮ ነው፣ ውሸት እኮ ነው የተማራችሁት። ይሄ እኮ ጭንቅላታችሁ የያዘው ውሸት ብቻ ነው በቃ። እና እንደዛ እላችኋለሁ። ጨረቃ family ዎች እየግጥሞ እንደሚመቻችሁ እርግጠኛ ነኝ 100% I'm sure። እኔ ከፈጠንኩባችሁ አነባበቤ ያው አለ አይደለ ሰዓቱን ለመቃወም ይሄ የሆነ በቃ ምንድን ነው ሰዓቱን ለመቅደድ፣ ኧረ እሱ ቀድሞኛል ሰዓቱ ሲጀመር ለዛ ብዬ ነው። ያው ስራ ጨርሼ እንዳልኳችሁ 2 ሰዓት ተኩል፣ አሁን ራሱ record ስራ 2 ሰዓት ተኩል ከ36 ምናምን ነው ብቻ እና እንደዛ ነው። ግጥሙን አስቀምጥላችኋለሁ ከፈለጋችሁ አንብቡት ወስዳችሁ ማለት ነው። ወዳችኋለሁ። Like፣ share፣ subscribe ያደረጋችሁ የመዳም ቅመም ነኝ። So I love ጨረቃ family ዎች ወዳችኋል። ከእናንተ ጋር ምንም ችግር የለብኝም። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።